ሰዎች ለምን አይሳካላቸው? ለምን በተደጋጋሚ ይወድቃሉ? ከራስ መለወጥ አብረን ነው እነዚህ ነገሮች እናያለን። 16 ምክንያቶች ወይም ሁኔታዎች ሰዎች ለምን እንደማይሳካላቸው፣ ለምን እንደሚወድቁ የሚገልጽ ነው ያለን። ብቻ ለምጣ አብራችሁ ነው ከራስ መለወጥ ቻናል ነው የሚቻል ብዬ አስባለሁ። ዘላለም ነኝ። አብረን ነው አብረን ያስቃል። አንደኛ የመውቀስ በሽታ ያለብን ሰዎች አለን። የመውቀስ እንወቅሳለን። የሆነ ነገር ፈልገን እንለጥፋለን፣ ወይ ደግሞ ሁኔታዎች ፈልገን መለጠፍ ምንም አያለም። የሚወቀስ ነገር አናጣም። ግን ሲወቅሱ ራሳቸውን አይደለም እንደዚህ አይነት ሰዎች የሆነ ሰው ይወቅሳል። የምንወቅስና ከዛ ወደ ራሳችን አንመለከትም። አለቆች ማን ይወቅሳሉ? ባለሙያን ይወቅሳሉ። ምን እያሉ እነዚህ ሰዎች ስራቸውን አይሰሩም በአግባቡ እኮ በቃ ሰዓት አያከብሩም ሊል ይችላል፣ የፈለገው ሊል ይችላል። ባለሙያው ደግሞ አላሰራለን እኮ በቃ ማንም ሰው ኃላፊነት ወስዶ መስራት አለበት። ይሄ የምናደርግ ስንታመች ዓለም ሙሉ አይደለችም። ከዘመናት ዘመናት ተሻለች እያደገች የበለጸገች ትመጣለች እንጂ ሙሉ አይደለችም። በዚህ ምድር ደግሞ ስራ ተግባር ሙሉ ብለን ስናስብ ከባድ ነው። ነገሮች አቅጣጫ ሲቀይሩ ሲበላሹ እንከን መፈለግ ስትፈልጎ ጊዜ ማባከን ተገቢ አይደለም። ሊታረም ይገባል። ሁሌም መወቃቀሱ ሳይሆን ጊዜ እኛን አሸናፊ የሚያደርገን ስህተታችንን ለሰከሰን አውጥተን ተግባብተን ወደ ስራ ስንገባ ነው። ስለዚህ አንወቃቀስ፣ አንውቀስ። ብንወቃቀስ እና እንዴት ጥሩ ነው ብንወቃቀስ ነገራችን ግን እንከን ፈልጎ እያንዳንዱን ማሸማቀቅ ተገቢ አይደለም። የሚያስተምር ከሆነ ሌሎችን ስንወነጅል ደግሞ እኛስ፣ ሌሎችን ስንወቅስ እኛስ ምን ድርሻ ነበረን? እሱንም እንዳናይ እናስተካክል፣ እናርመው ስህተታችን። መጀመሪያው ይሄ ነው። ሁለተኛ አለማመን፣ አለመተማመን። ሁሌ ምን አለ ሰው ጥቅሙን ብቻ የሚያስብ ይመስለው ሰው በፍጹም ምንም አያምን። ስለሚሰራው ስራ፣ ስለራሱ እምነት የሌለው፣ ስለ አካባቢ እምነት የሌለው፣ ፈገግ ብለህ ካየኸው ነገር ፈልገህ ነው ብሎ ያስባል። ሰላም ካልከው ሰላም ካልከው ጤንነቱን ይፈልጋል። ምን ፈልጎ ነው ሰውዬው ዛሬ የሚፈልገው ነው የሚለው ሁሉ ነገር በሚያስብ ሰው በሽያጭና በግዢና በሻጭ ይሆናል። ይህ ሰውዬ ፈገግ ያለው ነገር እንዲገዛ ፈልጎ ነው፣ ሲፈገግ ከእኔ ነገር ፈልጎ ነው ብሎ የሚያስብ ሰው አለ። በራሳቸው አይታመኑም፣ ለሚሰሩት ስራ አያምኑም። እንደዚህ አይነት ሰዎች አብዛኛው invest የሚያደርጉ አምነው invest አያደርጉ። ስለዚህ ጥቅምን ብቻ የሚያስቡ ናቸው። ጥቅም ጥቅም ጥቅም። ሶስተኛ በፍጥነት ሀብታም መሆን ማሰብ። ይሄ ምን አይነት ሰው ነው? አንድ ሲደመር አንድ ሁለት ምትሆን አንድ ሲደመር አንድ 10 መውጣት የሚፈልግ፣ fast growth ማድረግ የሚፈልግ። በትክክለኛው መንገድ ግን fast ሆኖ growth ሊያደርግ አንድ ሰው ችግር የለውም። ግን በሀሳብ ብቻ ሲሆን እና በተግባር ሊተገበር በጣም ከባድ የሆኑ ሰዎች ሲያስቡ እንዲህ ብር ባገኝ፣ እንደዚህ ባገኝ፣ እንደዚህ ባልተጨበጡ ነገሮች ላይ ሁሌ ማሰብ፣ ሀብታም ለመሆን ማሰብ ወንጀልም ስለሚያሰራ ማለት ነው። አደጋ ስለሚከተል በጎንዮሽ አቋራጭ ሀብታም ለመሆን ሲሞከር ብዙ ነገር ይታጣል። የምናየው አጠቃላይ መሬት ለመሬት አልጋ በአልጋ ባል። እሱን ደግሞ ደጋግመን ስንሞክር እድሜያችንን እንሄዳለን። በጉብዝናችን መስራት ያለብን ስራ ነው። ስለዚህ ፍጥነት ሀብታም መሆን ሳይሆን በፍጥነት ብራችን duplicate እያደረግን መሄድ ላይ ብናተኩር ጥሩ ነው። እሱን ብንሰራ፣ እሱን ብናሰማራ። አራተኛ ጊዜ ያባክናሉ። ጊዜያቸው በመግደል አይታሙም ማለት ነው። በመግደል በመጠቀም ሳይሆን በመግደል። ምንድን ሲባል እነሱ እየገደላቸው እንደሆነ ጊዜ አያውቁም፣ ግን ጊዜን እየገደልን ነው ይላሉ። Social media ላይ ተጠምደው ይውላሉ። ለምንድነው? ጊዜ ለመግደል።
የሚፈልጉትን ፊልም ያያሉ፣ ቲቪ ጸሩ ይላሉ። ለምን? ጊዜ ለመግደል፣ ጊዜ ለማባከን፣ ጊዜ አለ ብሏቸው፣ ጊዜ አልንቀሳቀስ ብሏቸው ባለበት ቆሙባቸው። አላወቁትም እያንዳንዱ ደቂቃ ምን ያህል እንደሚኮስት እንዳለ። ሀብታም ጊዜ ይገዛል። ጊዜ ስላነሰው ሙሉ ቦታ መሆን ስለማይችል ሰው ይወክላል። እዚህም ቦታ ጊዜውን ስራ አስኪያጅ ያደርጋል። ስራ አስፈጻሚ ይሾማል። ሀብታም ድሃ በአስተሳሰብ ድሃ የሆነ ሰው ግን ምን ያደርጋል? ጊዜ ይገዛል። እነዚህ አይነት ሰዎች ይበለጽጋሉ፣ እድገት አይኖራቸውም፣ አይሳካላቸውም። አምስተኛ የሚያተኩሩት በመጨመር ሳይሆን በመውሰድ ነው። አይጨምሩም። ያላቸውን ሲወስዱ ነው። ያላቸውን ብር ያላቸውን ገቢያቸውን ሲቀንሱ ሲቀንሱ ነው የሚገኙት። አይጨምሩም፣ ይወስዳሉ። ለምን? ልብስ ሊገዙ ሊሆን ይችላል፣ የሆነ ነገር የሚያደርጉበት invest እንኳን ማድረግ ሲገባቸው ሰው ቆጥቦ ብር invest ያደርጋል። እነሱ ከቆጠቡት ይቀንሳሉ። ለግል ጥቅማቸው ምንም የማይወልድ ብር በትርፉ ሰው በሰራው ስራ በትርፉ ነገሮች ያደርጋል። እነሱ በዋናው ብር ላይ በዋናው ብር ተቀማጭ ብራቸው ቆጥበው ስልክ ሊገዙ ይችላሉ። ቆጥበው ጫማ ሊገዙ ይችላሉ። ያ ብር ጠፋ ማለት ነው። ስለዚህ እነዚህ ነገሮች ላይ አይሳካላቸውም፣ ማድረግ chance የላቸውም። መቆጠብ save ማድረግ ማለት ነው። ስድስተኛ በጎ ያልሆኑ ምክሮች ይቀበላሉ። እንዲወደሱልህ ይፈልጋሉ። ሁሌ እንዲሞካሹ ይፈልጋሉ። እቅጭ ቅጭ እንዲነግራቸው ይፈልጋሉ። ስለዚህ በጎ ያልሆኑ ምክሮች ለምሳሌ ቀጥ ያለ መንገድ እንዳልሆነ የታየው ወጋና ወጣ ገባ እንደሆነ የታወቀ፣ ይቅርታ፣ ወጣ ገባ እንደሆነ የታወቀ፣ እነሱ ምን ያህል እነሱ ግን ምን ያህል የወደቀውን መንገድ ቀጥ ያለ መንገድ ብሎ ይነግሯቸዋል። ሰው ሲመክራቸው ይቀበላሉ። አይ ይህ መንገድ ይቅርባችሁ ሲሏቸው ይቀበላሉ። ተውት፣ ጠንክረው መያዝ የሚገባቸው ወደ ተውት ሲባሉ ተባሉ። ቀጥ ያለ መንገድ ነው ሲባሉ ይሰማሉ። እና በጎ ያልሆኑ ሀሳቦች፣ negative የሆኑ ሀሳቦች ግን የሚገነባቸው የሚጎዳቸው ሀሳቦች ይቀበላሉ። እነዚህ አይነት ሰዎች ብዙ ሀብት አይሰሩም። ሰባተኛ ውጤት የለሽ ስራዎች ያተኩራሉ። ውጤት አልባ ስራዎች ይሰራሉ። ምን ያደርጋሉ? ውጤት አልባ ስራዎች ይሰራሉ። የማይሰበር እንጨት ደጋግሞ አይመታም። የአንድ ስራ እያፈረሱ መገንባት ትርጉም አልባ ነው። እየሰፉ መቅደድ ትርጉም አልባ ነው። እዚህ መሆን ያለበት እያደገ የሚሄድ እየሰፋ የሚሄድ ነገሮች መስራት ማተኮር አለበት። እነዚህ አይነት ሰዎች ግን ብዙ ጊዜ የሚያተኩሩት 24 ሰዓት busy ናቸው። አይደማም አንድ ነገር አንድ ነገር አይመጣም። እነዚህ ሰዎች ይወድቃሉ። ስምንተኛ ከእቅድ በፊት ተግባር ያስቀድማሉ። ምንም ስራ ከመጀመሩ በፊት እቅድ ያስፈልጋል። ምንድን ነው? ምንም ስራ ሲሰራ ያው በእኛ ሀገርም ብዙም ተግባር ቢሆንም አመት መጀመሪያ ላይ እቅድ በየመስሪያ ቤቱ እቅድ ነው። ስለ እቅድ ይሰበካል፣ ስለ እቅድ ይነገራል። እቅዳችን የዓመት እቅድ በእቅድ መሰረት ባንሰራ ማለት ነው። ግን አንድ በራሱ በግሉ የሚንቀሳቀሰው የዓመት መጀመሪያ ላይ ያቅዳል፣ ያቀደውን ነው የሚተገብረው። ያላቀደ ሰው fail ለማድረግ ለመውደቅ ተዘጋጅቷል ማለት ነው። እንዳይሳካ ፍላጎት አለው ማለት ነው። ነገሮች እንዳይሳካ። ስለዚህ መጀመሪያ ከአሁን በፊት እቅድ ሊኖር ይገባል። ምንድን ነው የምንሰራው? እሱን ነገር በግልጽ ማስቀመጥ። አንድ፣ ሁለት፣ ሶስት፣ አራት በመንፈሳዊ፣ በ mentally፣ በ physically፣ በ social፣ በአካል፣ በመንፈስ፣ ማህበረሰብ፣ ከቤተሰብ፣ ከህዝብ ከአካባቢ ሰዎች ጋር በሀገራዊ በአስተሳሰብ ደረጃ ምንድን ነው እሱን በግልጽ ማስቀመጥ። ዘጠነኛ ከሱ ተያይዞ ነጥብ ግልጽ ግብ የላቸውም። ግልጽ የሆነ ግብ ምንድን ነው? ግልጽ ግባቸው ምንድን ነው? ግልጽ የላቸውም። እቅድ የሌለው ሰው ሲሆን ግልጽ የሆነ ግብ ሊኖረው አይችልም። በዛ መጠን ግልጽ ግብ የላቸውም። እቅድ ኖሯቸውም ግልጽ አይደለም። ትንሽ ሽፍንፍን ያለ እቅድ ያወጣሉ። ሽፍንፍን ያለ ነገር ሰዎች አይሳካላቸውም። አስረኛ ፍርሃት ይዛቸዋል። ፍርሃት ወጥሮ ይዛቸዋል። አንድ step መንቀሳቀስ አይችሉም። ቢከስርስ ፍርሃት፣ ባይሳካስ ፍርሃት፣ ቢወደድስ እቃው ፍርሃት፣ ቢቀንስስ ዋጋው፣ ሰዎች መጥተው ባይገዙኝስ ፍርሃት። ያ ደግሞ እያጠፋ እያጠፋ እየገደለ እንዳይሳካ ያደርጋል። 11ኛ፣ እውቀትና ችሎታ የላቸው። ስለዛ ነገር አያውቁም። ስለሚሰሩት ነገር አያውቁም። በቂ እውቀት የላቸው። ስለሚሰሩት ነገር በቂ ችሎታ የላቸው። እነዚህ አይነት ሰዎች ደግሞ የመክሰር የመጥፋት ናቸው። ያለመሳካት chance ኣቸው ሰፊ ነው። አይሳካም። የሚሰሩት ስራ እውቀት ከሌላቸው፣ የሚሰሩት ስራ ችሎታ ከሌላቸው፣ የሚሰሩት ስራ ላይ እምነት ከሌላቸው የመውደቅ chance አላቸው። እዚህ መጀመሪያ በሚሰሩት ስራ ላይ በቂ እውቀት ሊኖራቸው ይገባል። በቂ ችሎታ ሊኖራቸው ይገባል። 12ኛ፣ በሌሎች ሰዎች ስኬት የሚቀኑ ሰዎች አሉ። በሌሎች ሰዎች ስኬት ለእነሱ ብለው እቅድ የሚያወጡ ሰዎች አሉ። እነሱ ሰዎች ለመጣል ማለት ነው። እነዚህ ሰዎች ሲሳካላቸው okay ይህ መውደቅ አለበት ነው የሚሉት። እነዚህ ነገሮች ደግሞ ያጠፋቸዋል። እነዚህ ነገሮች ደግሞ ይጎዳቸዋል። ስለዚህ አንዳንድ ሰዎች ሌሎች ሰዎች ስኬት ላይ በጣም ይቀናሉ። ስለሚቀኑ ይህ ሰዎች አይሳካላቸው፣ የራሳቸውን ህይወት አይኖሩም፣ የራሳቸውን life አይኖሩም፣ የራሳቸውን እቅድና ግብ ይዘው አይንቀሳቀሱም። ሰዎች ላይ ታከሙ ዘላቂ እድገት አይኖራቸውም። ይሄ ምን ያደርገዋል? የእነሱን ስኬት ይገለዋል። የእነሱን እድገት ይገለዋል። የራሳቸው እድገት የላቸው። 13ኛ፣ ውሸታሞችና አታላዮች አሉ። ለዛሬ ብቻ የሚኖሩ ማለት ነው፣ ነገን የማያስቡ liars ናቸው፣ cheater ናቸው። አታለው ቢዝነስ ላይ ያስገባሉ። ከዛ እነሱ የሆነ ነገር ያገኛሉ፣ ይጠፋሉ። ዋሽተው ወደ ቢዝነስ ያስገባሉ፣ ሰውን ያከስራሉ። እነዚህ ዘላቂ ነገር ይወድቃሉ። ለመጀመሪያ አካባቢ ለምሳሌ መጠጫ ብር ሊያገኙ ይችላሉ፣ ወይ ደግሞ ቢዝነስ ሊጀምሩ ይችላሉ። ግን ዘላቂ ሰው አያምናቸው፣ ሰው አይቀበላቸው። ቢዝነስ ደግሞ በሰው trust ነው፣ በሰዎች ነው የሚሰራው። ሌላ የሚታለል ሰው ይፈልጋሉ። ዞሮ ማለት አስመሳዮች ናቸው። 14ኛ፣ ሁሉንም ሰዎች የሚተቹና ወደ ራሳቸው የማያዩ ሰዎች አሉ። ተቺዎች ናቸው። ታች ከላይ ይተቻሉ፣ እነሱ ጋር ግን አይደርሱም። ሁሌም የሚተች ሰው አለ፣ የሚነገረው ሰው አለ፣ እንዲህ የሚባል ሰው አለ፣ የሚሰደብ ሰው አለ። ግን እነሱ አይደላቸው። እነሱ ምንድን ናቸው? ሙሉ ናቸው። እነሱ ፈጣሪ ናቸው። ሙሉ ምንም ነገር ያልጎደለባቸው፣ ምንም ነገር የለባቸው። ከራሳቸው ውጭ መተቸት። ከዛ የተነሳ ደግሞ ሰዎችን ግራ ያጋባሉ። አንድ ሰው በጣም ትችት ሲበዛበት የሚሰራው ስራ ይጠፋበታል፣ የሚያደርገው ድርጊት ይጠፋበታል። እንደዚህ አይነት ሰዎች አይሳካም። የስኬታቸው ሀሳብ የሚቀበል፣ ከሀሳቡ ጋር የሚግባባ ሰው ነው ምን የሚሆነው? ስኬታማ የሚሆነው፣ ስኬት ማሳካት የሚችለው። ስለዚህ እነዚህ ሰዎች መስተካከል አለባቸው። ከእናንተ የምትማሩት። 15ኛ፣ እያንዳንዱ ጥቃቅን ነገሮች የማያልፉ፣ በማይክሮስኮፕ የሚያዩ፣ ጠቀርታ የማይዘሉ፣ አይ የሆነ ለዚህ ነው የማይረዱ፣ ባጭሩ የማይረዱ ሰዎች እያንዳንዱን ፈልፍለው ለበጎ ቢሆን ጥሩ ነበር። አርሞ ላስተካክል ለማስኬድ ግን እንከን የሚፈልጉ፣ እየገለጹ እንትን እያሉ እያንዳንዱን እንከን ሲያከቡ ሲያከቡ በጽሑፍም ሲያከቡ ሲያከቡ እንከን ሲፈልጉ የሚውሉ ሰዎች፣ እነዚህ ሰዎች አይሳካላቸው። ምን እንደማይሳካላቸው ግልጽ እኮ ነው የማይሳካላቸው እንደሆነ። ያ ጊዜ እንከን ደጋግሞ ነገሮች በጥራት እንዲሰሩ ሳይሆን ደጋግሞ failure ስኬታማ ያስፈሰው ማለት። 16ኛ፣ ጀምሮ ማይጨርሱ አቋራጮች። እነዚህ ትልቁን ቦታ ይዛሉ። ጀምሮ ማይጨርሱ አቋራጭ የሚያቋርጡ በየመሃሉ ይህ ታሪክ ናቸው። ለምን ነው የሚጀምሩት? ሲጀምር ወይ በሰው ላይ ይጀምራሉ ወይ ደግሞ በሆነ መንገድ ይጀምራሉ። ከዛ አይጨርሱም። ይጀምራሉ አይጨርሱም፣ ይጀምራሉ አይጨርሱም፣ ይጀምራሉ። በዚህ የተነሳ life ኣቸው አብዛኛው የተጀመረ ነገሮች አሏቸው። ቤት ጀምረው ሊሆን ይችላል የማይጨርሱ፣ ትምህርት ጀምረው ላይጨርሱ ይችላሉ። ቢዝነስ ጀምረው አይጨርሱ፣ እስከ ጫፍ አይሄዱም። እንደዚህ አይነት ሰዎች ብዙ አይሳካላቸውም። ይህን ለማለት ዛሬ የነበረኝ ነው። ከራስ መለወጥ ቻናል ነው። እንደጠቀማችሁ ተስፋ እናደርጋለን። እስቲ እናንተም አሪፍ ሀሳብ ካላችሁ አጋሩ፣ እንስማ። ታች comment ላይ ጻፉልን። አሪፍ ሀሳብ እንዴት ነው ሰዎች ያጋጠማችሁ ነገር ካለ ደስ ነገር ካለ ሀሳባችሁን አስፍሩልን፣ እንሰማለን። መማር ያለብን እንማራለን። ፈጣሪ ኢትዮጵያን ይባርካት፣ እናንተም ይጠብቃችሁ። መልካም ጊዜ። እናመሰግናለን።